ከኚህ ከባርሴሎና ፕሬዚዳንት ጆሴ ማሪያ ባርቶሚው ጋር የሚያወጉ ነው የሚሆነው። ማንቸስተር ዩናይትዶች ተስፋ አልቆረጡም ነው የተባለው በጄደን ሳንቾ ጉዳይ ላይ። ይሄ ተጫዋች በአደባባይ በቦሩሲያ ዶርትመንድ እንደሚቆይ ማረጋገጫ እስካልሰጠ በስተቀር ዩናይትዶች አሁንም ቢሆን ጄደን ሳንቾን ለማስፈረም ጥረት ከማድረግ የሚገደባቸው ኃይል እንደሌለ ነው የተገለጸ የሚገኘው። 108 ሚሊዮን ፓውንድ በቦሩሲያ ዶርትመንድ ሂሳብ የተለጠፈበት ተጫዋች ነው። የ20 ዓመቱ እንግሊዛዊ ጄደን ሳንቾ የቀድሞ የማንቸስተር ሲቲ ተጫዋች ከዚህ ዝውውር ጋር በተገናኘ ዝምታም መርጧል። እስካሁን ምንም ያለው ነገር የለም። ዩናይትዶች ከ60 እስከ 70 ሚሊዮን ፓውንድ ባለው አቅርበው ውድቅ ሆኖባቸዋል። ተጨማሪ ገንዘብ ደግሞ የሚከፍሉት ያው በቀን ማነው በአመት ገደብ ተከፍሎ ለመስጠት ሀሳብ ነበራቸው። ዶርትመንዶች ግን በቀጥታ 108 ሚሊዮን ፓውንዱ እንዲከፈላቸው ሀሳብ አላቸው። ዩናይትዶች ቫንደቤክን ከአያክስ አምስተርዳም ለማስፈረም በእጅጉ ተቃርበዋል። ከዛ ውጪ የአርቢ ሌፕዚሹን የመሀል ተከላካይ ፈረንሳዊን የ21 ዓመት በጣም ድንቅ ጊዜን እያሳለፈ የሚገኙ ዳዮ ኡፓሜካኖን ለማስፈረም ጥረት እያደረጉ ነው ተብሏል። ክሪስ ስሞሊንግ፣ ጆንሰን፣ ፔሬራ፣ ሊንጋርድን፣ ማርከስ ሮሆን ለመሸጥ ፍላጎት አላቸው ተብሏል። ከዚሁ ከማንቸስተር ዩናይትድ ጋር በተገናኘ አንድ አድማጭ ከፖል ፖግባ ጋር በተገናኘ
ሳምበል ታደለ ከጉራጌ ዞን የደወሉት በስፖርት መረጃችሁ ስለ ፖል ፖግባ ጥቂት መረጃ ብትሰጡን የሚል ሀሳብ ነው ያነሱት።
መልካም፣ እንግዲህ ፖል ፖግባ ያው የኮሮና ቫይረስ ተጠቂ መሆኑን ከሰሞኑ ሰምተናል። በኮቪድ positive መሆን ከቻለ እንግዲህ ለፈረንሳይ ብሔራዊ ቡድን ግልጋሎት አይሰጥም፣ ለማንቸስተር ዩናይትድም ግልጋሎት አይሰጥም። ይህም ማለት ማንቸስተር ዩናይትድ በቅድመ ውድድር ጨዋታዎች በፊት በሚያደርጋቸው የልምምድ ፕሮግራሞች ላይ ይሄ ተጫዋች አይሰለፍም። ከዛ ውጪ የፈረንሳይ ብሔራዊ ቡድን ለኔሽንስ ዋንጫ፣ የአውሮፓ ኔሽንስ ዋንጫ በሚደረገው ውድድር ላይ ለሚኖረው ዝግጅት ይህ ተጫዋች አይገኝም። ምክንያቱም ተጫዋቹ የኮሮና ቫይረስ ስለተገኘበት quarantine ገብቷል ማለት ነው። ራሱን ለይቶ ነው እንግዲህ በዚህ ሰዓት የሚገኘው ይህ ተጫዋች። ከዛ ውጪ ያው የቡድን አጋሩ በማንቸስተር ዩናይትድ ሳይሆን በፈረንሳይ ብሔራዊ ቡድን ታንጉይ ንዶምቤሌም በተመሳሳይ ኮቪድ ተጠቂ መሆኑን ተከትሎ እዛው ፈረንሳይ quarantine ገብቷል። ስለዚህ ተጫዋች ስለ ታንጉይ ንዶምቤሌ ኋላ ላይ መመጣ ነው የሚሆነው እና ከፖል ፖግባ ጋር በተገናኘ ዩናይትዶች ተጨማሪ ኮንትራት ሊያቀርቡለት ሀሳብ ይዘዋል የተባለው። ዩናይትድም ማነው ፖግባም በተለይ የብሩኖ ፈርናንዴዝ ወደ ማንቸስተር ዩናይትድ መምጣት፣ ከዛ ውጪ በቅርብ ይመጣሉ ተብሎ የሚጠበቁትም የነ ዶኒ ቫንደቤክ የነ ሳንቾም ዝውውር ተፈጻሚ የሚሆን አይነት ከሆነ በዩናይትድ የመቆየት ፍላጎት እንዳለው ነው የተገለጸው። ዩቬንቱስ ከፍተኛ ፈላጊው እንደሆነ ይታወቃል። ፓውሎ ዲባላን ወደ ማንቸስተር ዩናይትድ ሸኝቶ የቀድሞ ተጫዋቹን ፖል ፖግባን ለማምጣት ጥረት ያደርጋል ተብሎ ሲነገር ነበር። አንድሪያ ፒርሎ የወቅቱ የዩቬንቱስ አሰልጣኝ ከሰሞኑን ያው አሰልጣኝነት መንበር ላይ የተቀመጠው ፖል ፖግባ ግን በዛው በማንቸስተር ዩናይትድ ለመቆየት ሀሳብ አለው ተብሏል። ማንቸስተር ዩናይትዶች ይህንን ተጫዋቻቸውን ለማቆየት ከአማላይ ኮንትራት ጋር ሊያቀርቡለትም ሀሳብ ይዟል የተባለው። ፔዤ ለሄክቶር ቤሪን 25 ሚሊዮን ፓውንድ አቅርቧል። የመድፈኞቹ ቀኝ መስመር ተመላላሽ በዩቬንቱስ እና በባየር ሙኒክ ጭምር ነው የሚፈለገው። ፔዤዎች ከአርሰናል ጋር ንግግር ጀምረዋል። ንግግር ሲጀምሩ 25 ሚሊዮን ፓውንድ በማቅረብ ነው። 5 ሚሊዮን ፓውንድም ያው ይጨምራሉ። በአጠቃላይ 30 ሚሊዮን ፓውንድ ለዚህ ተጫዋች በማቅረብ ጭምር ነው ከአርሰናል ጋር ድርድር እያደረጉ የሚገኙት ፔዤ። የ5 ሚሊዮኑ እንግዲህ ያው ተጨማሪነት የሚከፈል ነው። 25 ሚሊዮን ፓውንዱ በቀጥታ ከተከፈለ በኋላ የተጫዋቹ ብቃት ወይም ደግሞ በውል ስምምነታቸው መሰረት የ5 ሚሊዮን ፓውንድ በተለያዩ የዓመት ክፍፍል የሚሰጥ ነው የሚሆነው። አርሰናል ይህን ተጫዋች ምናልባትም ከዚህ በላይ ገንዘብ ካልጠበቀ በስተቀር ለመሸጥ ፍላጎት እስካሁን እንደሌለው ነው የተገለጸው። እርግጥ ትናንትና ያው ጋብሪኤል ማጋሊስን ብራዚላዊን የመሀል ተከላካይ ስፍራ ተጫዋች ማስፈረሙ ይታወቃል በ26 ሚሊዮን ዩሮ አርሰናል። በቀጣይም የ6 ቁጥር ማሊያን ለብሶ ነው በአርሰናል ቤት የምንመለከተው። ይህ ተጫዋች ከሊል ነው የመጣው ጋብሪኤል ማጋሊስ። ስለዚህም ይህን ተጫዋችና ሌሎችም ተጫዋቾችም ዳግም ሌሎች ተጫዋቾች አርሰናሎች የሚፈልጓቸውን ተጫዋቾች ለማምጣትም ጥረት እየተደረገ ስለሆነ የግዴታ ገንዘብ ያስፈልጋቸዋልና ተጫዋቾችን መሸጥ አለባቸው። ምናልባት ሄክቶር ቤሪንም ሊሸጥ የሚችልበት አጋጣሚ ሊሆን ይችላል። ግን ተጫዋቹ በኤምሬትስ የሚያቆዩ እስከ 2023 ኮንትራት አለው። ቶትናም ታንጉይ ንዶምቤሌን ለመሸጥ ፍላጎት አሳይቷል። ሪከርድ ሰብሮ ነበር በ54 ሚሊዮን ፓውንድ የሰሜን ለንደኑን ክለብ የረገጠው። ነገር ግን በወቅቱ የዚህ የ23 ዓመቱ ፈረንሳይ ተጫዋች ሲፈርም በወቅቱ የቶተንሃም አሰልጣኝ ሞሪሲዮ ፖቸቲኖ ነበሩ። አሁን እሳቸው ተሰናብተው ያው በዦዜ ሞሪኖ ስር ይገኛል ቶተንሃምና እርሳቸው ከረገጡበት ጊዜ አንስቶ ታንጉይ ንዶምብሌና ፖርቹጋላዊው አሰልጣኝ ስምምነት የላቸውም የተባለው። ማቱ ዶኸርቲን ከወልቭዝ ማስፈረሙ ይታወቃል። ከሰሞኑ የተከላካይ ክፍሉን ለማጠናከር ቶተንሃም፣ ከዛ ውጭ በሌሎች department ኦችም ክለቡን ለማጠናከር ዦዜ ውጥን አላቸው። ከዛ ውስጥ ግን ታንጉይ ንዶምብሌን ለማሰናበት ፍላጎት እሳቸው እንኳን ባይኖራቸውም ያው የቀጣይ ቡድን የቀጣይ ፕላን አካላቸውን ለማድረግ ቢፈልጉም ግን ያን ያህል በእሳቸውና በእርሱ መካከል ያለው ስምምነት ትልቅ ደረጃ ባለመድረሱ ምክንያት ከዛ ውጪ ወዲያውኑ የእንግሊዝ ፕሪሚየር ሊግን ያጫወት ዘይቤን መላመድም ስላቃተው ተጫዋቹ ይህንን ክለብ ወይም ቶተንሃምን ለቆ ይሄዳል ተብሎ የተጠበቀ ነው የሚገኘው። ተጫዋቹ ቀደም ሲል ለመግለጽ እንደሞከርኩት የኮቪድ ተጠቂ ሆኖ አሁን በፈረንሳይ ነው የሚገኘው፣ quarantine ውስጥ ገብቷል። ሉዊስ ሱዋሬዝ የአንድሪያ ፒርሎ ቀዳሚ ምርጫ ሆኗል፣ በዩቬንቱስ ቤት ማለት ነው። ያው የሮናልድ ኩማን ፕላን አይደለም ተብሏል። በባርሴሎና ቤት አዲሱ የባርሴሎና ፕሬዚዳንት ማን ነው አሰልጣኝ ሮናልድ ኩማን ሉዊስ ሱዋሬዝን ጨምሮ በርካታ ተጫዋቾች በዛ ቡድን ስብስባቸው ውስጥ እንዳይገኙ ፍላጎት አላቸው ተብሏል። አንደኛው የሉዊስ ሱዋሬዝ ነው። ስለዚህም ወደ አሮጊቷ ወደ ቱሪን ለማቅናት ሀሳብ አለውን የተባለው። የተጫዋቹ ወኪልም ከወዲሁ ከዩቬንቱስ ሰዎች ጋር ንግግር ስለማድረጉ ነው የተገለጸው። አያክስ እና ኢንተር ማያሚ ሌሎች የዚህ ተጫዋች መዳረሻዎች ናቸው ተብሎ ነው የሚጠበቀው። 8-2 ሽንፈት በባየር ሙኒክ ከተሸነፈ በኋላ ብዙ ነገሮችን ነው ሊያባብስ፣ በጣም ብዙ ነገሮች ሊጠለሹ ችሏል። ነገሮች በጣም ጦዟል። በቋፍ የነበሩት እንግዲህ የሜሲ ጉዳይ አለ፣ የሱዋሬዝ ጉዳይ አለ፣ የብዙ የብዙ የአመራሮቹ ጉዳይ አለ እና በባርሴሎና ቤት በጣም ባርሴሎና በአጠቃላይ ነውጥ ውስጥ ነው የሚገኘው እና ሉዊስ ሱዋሬዝ ይህንን ክለብ ለቆ ሊሄድ የሚችልበት አጋጣሚ ያለው 2014 ላይ ነበረ ከሊቨርፑል ለባርሴሎና መፈረም የቻለው። ኤቨርተን የሃሜስ ሮድሪጌዝን ፊርማ ሊያገኝ ተቃርቧል። የናፖሊ አማካይ ያለንም በ21 ሚሊዮን ፓውንድ ኤቨርተኖችን ሊቀላቀል ከጫፍ ደርሷል። ካርሊቶ፣ የኤቨርተኑ አሰልጣኝ ካርሎ አንቼሎቲ የእነዚህ ሁለት ተጫዋቾች እንዲመጡ ወሳኝ ሚና እየተጫወቱ ነው የሚገኘው። ሁለቱንም ተጫዋቾች በግል ስለሚያውቋቸው ማለት ነው። በ24 ሰዓት ውስጥ በተለይ የዚህ የኮሎምቢያዊ ሀሜስ ሮድሪጌዝ ዝውውር ይጠናቀቃል ተብሎ ይጠበቃል። ሀሜስ ሮድሪጌዝ 2014 ላይ ነው እንግዲህ ሞናኮን ለቆ ወደ ሪያል ማድሪድ ያቀናው። ያልተሳካ ጊዜ በሪያል ማድሪድ ቤት አሳልፏል። ለአብነት 2 ዓመታትን በውሰት በባየር ሙኒክ ቤት ነው ማሳለፍ የቻለው። ተመልሶ ወደ ሪያል ማድሪድ የተጫወተ ቢገኝም ግን ያው ብዙ ግልጋሎት እየሰጠ አይደለም። ወይም አሰልጣኝ ዚነዲን ዚዳን በዚህ ተጫዋች ላይ እምነት እንደሌለው ነው የሚገለጸው። ተጫዋቹ በብዙ ጨዋታዎች ላይ ተሳትፎም ስለሌለው ማለት ነው። ስለዚህ ኤቨርተን ሊቀላቀል ከጫፍ ስለመድረሱና ከተጫዋቹም ጋርም በግል ስለመስማማታቸው ኤቨርተኖች ተገልጿል። ሌላው የናፖሊ አማካይ አለንም ይህንን ክለብ ሊቀላቀል ነው ከጫፍ የደረሰው። 21 ሚሊዮን ፓውንድ ብቻ ነው ወጪ የሚያደርግበት የእንግሊዙ ክለብ። ቼልሲ 80 ሚሊዮን ፓውንድ ለእንጎሎ ካንቴ ለጥፎበታል። እንጎሎ ካንቴን የሚፈልጉ ክለቦች ግዴታ 80 ሚሊዮን ፓውንድ መክፈል አለባቸው። ኢንተር ሚላን የዚህ ተጫዋች ወሳኝ ማነው ሁነኛ ፈላጊ እንደሆነ ነው የሚገለጸው። ካንቴ ያው በተለይ ያለፈውን የውድድር ዓመት በቼልሲ ቤት እንደ ልቡ መንቀሳቀስ አልቻለም ከጉዳት ጋር በተገናኘ። እንዲያም ሆኖ ግን የዚህ ተጫዋች ብቃት ሚናው ዓለም የመሰከረለት ነው። እንጎሎ ካንቴ ታታሪነቱ፣ ጠንካራ ሰራተኝነቱ፣ በመሀል ሜዳ ላይ ያለው ሚናው የተለያዩ ታላላቅ የአውሮፓ ክለቦችን እንዲያማልል ማድረግ የቻለ ነው። ኢንተር ፈላጊው ሆኗል። ያው ቀድሞ አሰልጣኙ አንቶኒዮ ኮንቴ ስላሉ ማለት ነው። ቼልሲዎች 80 ሚሊዮን ፓውንድ ግን የግድ የትኛውም ክለብ ይህንን ተጫዋች የሚፈልግ መክፈል አለበት እያሉ ነው የሚገኝ። ቶማስ ፓርቲ አርሰናልን መቀላቀል ይፈልጋል። የአትሌቲኮ ማድሪዱ ጋናዊው international። ሆኖም አርሰናል የግድ ተጫዋቾችን መሸጥ አለበት። ይህን ተጫዋች ለማስፈረም ወደ 46 ሚሊዮን ፓውንድ ውል ማፍረሻው ነው በዋንዳ ሜትሮፖሊታኖ ቶማስ ፓርቴ። አርሰናል ይህንን ተጫዋች ማስፈረም የግድ ካለበት ያው ተጫዋቾችንም እያዘዋወረም ከመሆኑ አኳያ ተጫዋቾችን የግድ መሸጥ አለበት ሂሳቡን ለማካካስ። ማቴዎ ጉንዶዚ፣ ሮብ ሆልዲንግ፣ ሶክራቲስ ፓፓስታቶፓውሎስ እነዚህ ሶስት ተጫዋቾች አርሰናል ለቀው ሊሄዱ ይችላሉ ተብሎ ይጠበቀ ይገኛል። አርሰናሎችም በእነዚህ ዝውውር ላይ የሚቀርቡ ሂሳቦችን የመቀበል አዝማሚያም እያሳዩ ስለመሆኑን የተገለጸው። የመጨረሻ ጉዳይ እናድርገው እዛው አርሰናል ቤት አልናስር የሳውዲ ክለብ ነው። ለሜሱት ኦዚል 31 ዓመቱ ላይ ለሚገኘው ጀርመናዊ የአርሰናል ተጫዋች 20 ሚሊዮን ዩሮ ወይም 18 ሚሊዮን ፓውንድ በአመት የሚያስገኝለትን ኮንትራት አቅርበውለታል የተባለው። አይኑን ያሻል እንዳንል 350 ሺህ ፓውንድ ነው በሳምንታዊ ደሞዙ ሆኖ እየተከፈለ የሚገኘው በአርሰናል እና አሁንም በአርሰናል ቤት ቁጥር አንድ ተከፋይ ነው ሜሱት ኦዚል። ነገር ግን በዚህ እድሜው 31 ዓመቱ ላይ ለዚያውም ከፍተኛ ግልጋሎት እየሰጠ በማይገኝበት አጋጣሚ፣ ከዛ ውጪ በአርሰናል ቤት በአመራሮቹ ዘንድ በእጅጉ የተጠሉ ተጫዋቾች ውስጥ አንደኛው ነው። ምክንያቱም በኮቪድ ምክንያት ደሞዛቸውን እንዲቀንሱ በሚደረግበት ወቅት እሱ ብቻና አንድ ሁለት ሶስት ተጫዋቾች ናቸው ያልቀነሱት የተባለው። በቀዳሚነት ስሙ የሚነሳው እሱ ነው፣ ያሳመጸም የሚባለው እሱ ነው እና 350 ሺህ ፓውንድ እየተከፈለ በሳምንት ነገር ግን በቂ ግልጋሎት እየሰጠ የማይገኝ ያለፉትን 2 ዓመታት የዘንድሮን ጨምሮ ማለት ነው። ሜሱት ኦዚል ወደ ሳውዲ ሊያቀና የሚችልበት አጋጣሚ ሊኖር ይችላል። ምክንያቱም 18 ሚሊዮን ፓውንድ ነው በአመት የሚያስገኝለት። ስለዚህ የአልናስርን ጥያቄ ሊቀበል ይችላል አይችልም የሚለውን ወደፊት እናያለን። ወኪሉ ግን፣ ቱርካዊ ወኪል፣ ከዚህ ተጫዋች ጋር ያለው ጉድኝት በጣም ጠንካራ ከመሆኑ አኳያ እንዲያውም አንደኛው ለኦዚል እንዲህ አይነት አመፅ ውስጥ እንዲገባ፣ አመፅ ስለ ይሄ ገንዘብ ላለመክፈል ወይም ከደሞዙን ቅናሽ እንዳይደረግ ሀሳብ ሲይዝ ወይም አቋም ሲይዝ የእሱ ወኪል ነው የመከረው ነው የሚባለው እና እንግዲህ ወኪሉ የእሱን ወሬ ሰምቶ ሊሄድ ይችላል ወደ ሳውዲ፣ አይሄድም፣ ወደፊት የምንመለከት ይሆናል። የአንድ ዓመት ቀሪ ኮንትራት እንዳለው ነው የሚታወቀው። ግን ከዚህ በፊት ምናልባትም ከአንድ 15 ከአንድ ወር ምናምን ገደማ በፊት ግን ወኪሉ ይህን ነገር ሲናገር ነበረ። ሜሱት ኦዚል በሚቀጥለው የዚህ የ2020 21 የውድድር ዓመት በዛው በአርሰናል ቤት እንደሚቆይና 2021 ላይ ግን በአርሰናል ቤት የመቆየት እድሉ ከ90% በታች እንደሆነ ሲናገር ነበር። ወይም ደግሞ 90% በላይ በአርሰናል ቤት እንደማይቆይ ነው የተገለጸው። ምክንያቱም አርሰናሎችም ናቸው ሞኝ ነው ተጫዋቹ ግልጋሎት ከሰጣቸው ተጨማሪ ኮንትራት ሊሰጡ የሚችሉበት። ይህንን ይመስላል መረጃዎቻችን።
አመሰግናለሁ አንዱ አለም ለመረጃዎች።